2016 ዓ.ም ጀምሮ በስራ ላይ ያለው አዲሱ ሰበካ ጉባኤ የደብሩን የውስጥ አሰራሩን በማሻሻል በደንብና በስርዓት ላይ የተመረኮዘ የተሟላ መንፈሳዊ አገልግሎት ለምዕመናን የመስጠት ተልዕኮውን በሚገባ ለመወጣት ከፍተኛ ጥረት አድርጓል። ብፁዕ አባታችን፣ ክቡራንና ክቡራት እንግዶቻችን፣ ቅድስት ቤተ ክርስቲያናችን ጥንታዊትና ሐዋርያዊት እንደመሆኗ መጠን የራሷን ሕግና ደንብ በመዘርጋት በቅዱስ ሲኖዶስ በጸደቀው ቃለ ዓዋዲና በየጊዜው ከሚተላለፉ የበላይ አካል መመሪያዎች በሰበካ ጉባኤው አመራር ሰጭነት በደብሩ የዓላማ አስፈጻሚና ድጋፍ ሰጪ ክፍሎች አማካኝነት በ3 ወራት ውስጥ የተከናወኑትን ተግባራት፣ በእቅድ የተያዙ ስራዎችና ከበላይ መስሪያ ቤት የስራ ኃላፊዎች ሰበካ ጉባኤው የሚያስፈልገውን ድጋፍ ከዚህ እንደሚከተለው ያቀርባል። አንደኛ፣ መስከረም 30 ቀን 2016 ዓመተ ምህረት ከቀኑ 11 ሰዓት ላይ አዲሱ ሰበካ ጉባኤ የመጀመሪያ ትውውቅ በማድረግ የስብሰባ ቀንና ሰዓት ወስኖ በቀጣይ ስብሰባ ደብሩ ያሉትን የማይንቀሳቀሱ ቋሚ ንብረቶችን ለመጎብኘትና ውሳኔ ለመስጠት ያመቸው ዘንድ መርሃ ግብር በመያዝ ጥቅምት 7 ቀን 2016 ዓመተ ምህረት የደብሩን ጸበል ቤት፣ የደብሩን የሊዝ ቦታ ወይም ለትምህርት ቤት የተከራየውን ግቢ፣ የደብሩን ሰንበት ትምህርት ቤት ህንፃ ግንባታና የንግድ ቤቶችን ወይም ሱቆቹን ተዘዋውሮ በመጎብኘት የሰነድና የቦታ አጠቃቀም ከፍተኛ ክፍተቶችና ስህተቶች ስለነበሩት ማንንም ተጠያቂ ባላደረገና ባላሳጣ መልኩ በሚከተለው ሁኔታ የእርምት ማስተካከያ አድርጓል። አንዳንድ የደብሩን ጸበል ቤት በተመለከተ ጸበል ቤቱ የሚገኘው በልደታ ክፍለ ከተማ ወረዳ 4 ክልል ውስጥ ሲሆን ሰበካ ጉባኤው በቦታው ተገኝቶ የጥምቀተ ባሕር ቦታውን ጎብኝቶ ወደ ጸበል ቤቱ ግቢ ውስጥ ሲገባ የአካባቢው ነዋሪዎች ነን ያሉ ሰዎች ለሰበካ ጉባኤው የሰጡት አስተያየት ይህ የቅዱስ ገብርኤል ጸበል ቤት ቀደም ሲል የደብሩ ጥበቃ ሰራተኛ በነበሩ ግለሰብ ወደ ግል ይዞታ የባለቤትነት መብት ለመፍጠር ወይም ካርታ ሊያወጡ ሲንቀሳቀሱ ደርሰንባቸው ከደብሩ ሰበካ ጉባኤ ጽሕፈት ቤት ጋር በመሆን ውክልና በመውሰድ በመደበኛ ፍርድ ቤት ረጅምና አድካሚ የሆነ ጊዜ ወስዶብን እስከ ሰበር ፍርድ ቤት ድረስ ጉዳዩን በመከታተል ለደብሩ ባለመብትነቱ ተወስኖለት የካርታ ማውጣት ስራውም አልቆ በወቅቱ ከደብሩ በኩል ጉዳዩን የሚከታተል ሰው በመጥፋቱ ካርታውን ማውጣት ያልተቻለና ከጸበል ቤቱ ዓላማና ተልዕኮ ውጪ የጸበል ቤቱ መከራየቱን ስንሰማ እጅግ በጣም አዝነናል። ለሃይማኖታችን ብለን ብዙ የደከምንበትና ከአብሮ አደጋችንም ወይም የጥበቃ ሰራተኛ ከነበሩ ጋር ተጣልተን ለቤተ ክርስቲያኑ በመወሰኑ የተደሰትነውን ያክል ቦታው ለጋራጅና ለፋብሪካ መከራየቱን ስንሰማ በተቃራኒው እጅግ በጣም አሳዝኖናል። የጸበል ቤቱን ዓላማ ሳይለቅ የሕሙማን ወይም የጸበልተኞች ማረፊያና ተዛማጅ የሆኑ ስራዎች ቢሰራበት መልካም ነበር። መከራየቱም ካለበት ለአካባቢው ሕዝብ ጥቅም እንዲሰጥና ትውልድ እንዲወጣበት ለትምህርት ቤት መከራየት ስለሚገባው ሰበካ ጉባኤው ጉዳዩን በብስለትና በማስተዋል ተመልክቶት ዓላማውን የጠበቀ የአገልግሎት ቦታው ላይ እንዲሰጥበት ያደርግልን በማለት አስረድተዋል።